ኢቢኤስ የቡና ሰዓታችን ላይ ደርሷል። ወቅታዊ ነገር እናነሳለን። ዶክተር ፍቃዱ ሙሉጌታን ወደዚህ ጋብዣለሁ። በአዲስ አበባ ዩኒቨርሲቲ መምህር ናቸው። የትምህርት ጉዳይን ነው የምናነሳው። ወቅታዊም ነገር ሀሳብም ስላለው አይመለከተኝም የሚባልበት ደግሞ ነገር አይደለም፣ ሁላችንንም ይመለከተናል እና እሳቸውን ወደዚህ ጠርቻለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
አንቱ እያልኩ ቀጥላለሁ።
ግድ የለም አንተ ይሻላል።
እሺ፣ እንግዲህ የትምህርት ጉዳይን የመማር ማስተማር ሂደትን ነካ አድርገን እንለፍና ምን ያህል ጊዜ በመምህርነት?
እንግዲህ ከእድሜ ግማሽ ያክሉን በመምህርነት ቆይቻለሁኝ። ወደ 22 ዓመት አካባቢ ከ high school ጀምሮ አሁን እስካለሁበት ደረጃ ድረስ አስተምሬያለሁ።
ወደ ከፍተኛ የትምህርት ተቋም ስንመጣ የበሰሉ ልጆች ወይም ደግሞ ለሀገርም ወዲያው ወጥተው በቃ አንድ ቦታ ላይ የሆነን ሰው የሚተኩ አይነት ወጣቶችን የማብቃት ጉዳይ ነውና እንዴት ያዩታል? እዛ ላይ የሚሰጥ ትምህርትን?
ከፍተኛ ትምህርት እንግዲህ መሆን ያለበት ወይም እንዲሆን የምንፈልገው ተማሪዎች ተምረው ወዲያው ወደ ስራ የሚገቡበት ሳይሆን ለስራ የሚያበቃቸውን የተሻለ ህይወት እንዴት ማግኘት እንደሚቻል የሚጥሩበት፣ የሚሄዱበት፣ የሚማሩበትን ዘዴ የሚቀስሙበት ተቋም ነው መሆን ያለበት። የስራውንም ዓለም ከዛ በኋላ ደግሞ ከተማሩት ጋር እያስተያዩ ምን መጨመር እንዳለባቸው እያወቁ፣ በተለይ አሁን አሁን ህይወት ሙሉ ዘመን ትምህርት ወይም lifelong education የምንለው ነገር እየመጣ ነው። በህይወታቸው ሙሉ እየተማሩ የሚቀጥሉበትን መንገድ የሚያዩበት ነው የሚሆነው የስራ ዓለም። ከዛ ስራ ዓለም ላይ ያሉ የሆነ ነገር ያሉ ያ ስራ ዓለም ላይ ያሉትን በአዲስ እውቀት፣ በአዲስ ቴክኖሎጂ፣ በአዲስ ትምህርት ማዳበር ካለባቸው ወዲያው የከፍተኛ ትምህርት እድል አግኝተው የሙሉ ሰዓትም ላይሆን ይችላል፣ አጭር አንድ ኮርስ ሁለት ኮርስ እየወሰዱ ራሳቸውን ማሻሻል የሚችሉበት ተቋም ነው መሆን ያለበት።
እስቲ ቀለል አድርገ ነው ከአንድ ገጠመኝ ልነሳ። አንድ ማስታውሳት በቅርበት ማቃት መምህርት ናት፣ በአንደኛ ደረጃ ላይ የምታስተምርና የጂኦግራፊ ትምህርት እያስተማረች አንድ ስህተት ሰራች። ከዛ ከወጣች በኋላ አወቀችው ስህተት መስራቷንና እንዴት ነው ማርመው፣ እንደዚህ ብለው ይቀጥሉ እንጂ እነዚህ ልጆች ይህንን መቀየር ይከብደኛል። በጓደኞች መሀል ተነስቶ ይህ ጥያቄ በጣም እንስቅ ነበርና የመምህር ስህተት እንዴት ነው የሚታረመው?
መምህር ሰው ነው። ሰው ደግሞ ይሳሳታል። ካልተሳሳተ ነው እንደውም ሰው መሆኑ የሚያጠራጥረው። ከተሳሳተ ግን ተሳስቶ ወዲያው ማረም ነው። መምህር እውነተኛ መሆን አለበት። እውነትን ለልጆቹ ማስተማር አለበት። ልጆች ሰው ተሳስቶ ማረም እንደሚቻልም መማር አለባቸው። ሁሌ በስርዓተ ትምህርታችን ውስጥ የምናስቀምጣቸው እውቀት፣ አካባቢያቸውን መረዳት፣ ስለ ራሳቸው ማወቅ ምናምን የምንላቸው ነገሮች እንዳሉ ሆኖ ከመምህራን ባህሪ የሚማሯቸው ነገሮች አሉ። ከባህሪ ወዲያው ተሳስቶ ወዲያው ማረም እንደሚቻል፣ መሳሳትን ለማወቅ ራሱ ጊዜ ወስዶ፣ በእርግጠኛ ነኝ እቺ መምህርት መሳሳቷን ያወቀችው ጊዜ ወስዳ ስታስብ ነው። ስለዚህ ሰው አንድ ስህተት እንኳን ቢፈጥር ስህተቱን እንደገና አርሞ የሚሄድበት እድል እንዳለው ማስተማር አለባት።
ልክ ነው። ከባህሪ መማር የሚለውንም በትክክል ይወስዱበታል ብዬ አስባለሁ።
አዎ እንደዛ።
እስቲ አሁን ወቅታዊ ሁኔታን እናንሳና ለረጅም ዓመታት የነበረ የትምህርት ፖሊሲያችን ስርዓቱ እየተቀየረ ነው። እንዴት ይመለከቱታል?
አዎ እንግዲህ የኛ የትምህርት ፖሊሲ ወይም ደግሞ የትምህርት ስርዓታችን ለበርካታ ዓመታት እንዲሁ መንግስት በመጣ በሄደ ቁጥር እየተለዋወጠ የኖረ ነው። ለውጥ ጥሩ ነው፣ ተገቢም ነው። ከወቅቱ ጋር የሚሄድ ነገርም ማድረግ ተገቢ ነው። ግን ትኩረት መደረግ ያለበት ለለውጡ ምክንያት የሆኑትን ጉዳዮች በግልጽ አውቀን ለውጡስ ይፈታቸዋል ወይ ነው። አሁን ያለው የተደረገው ለውጥም ለትምህርት ግብአትና ለትምህርት ለውጥ ምክንያት የሆኑትን ነገሮች አንድ በአንድ አውጥቶ ማሳየት አለበት። ተማሪዎች ማንበብና መጻፍ አልቻሉም የሚል ጥናት ቀርቧል። ከዛም ቀጥሎ ደግሞ በተለያዩ ጊዜያት በትምህርት ቤቶች ውስጥ ወይም ደግሞ በምሩቃን ላይ የሚታየው የብቃት ማነስ ችግር አለ። ግን ምን ማለት ነው የብቃት ማነስ? ለየትኛው ቦታ? የትምህርት ስርዓትን መለወጥ ሌሎች ነገሮችንም መለወጥ ግድ ይላል። ለምሳሌ የመንግስታዊ ተቋሞቻችንን አሰራር መለወጥ ተገቢ ይሆናል። የመንግስታዊ ተቋም አሰራሮቻችንን ሳንለውጥ ትምህርት ስርዓቱን ብቻ ብንለውጥ ተግባራዊ የምንፈልገው ውጤት ማምጣት አንችልም። የምሩቃን ብቃት እና ጥራት ችግር አለ ይባላል፣ ግን ይሰራሉ።
So ያኛው ተቋም ራሱ ችግር አለበት ማለት ነው። ብቃትና ጥራት የሌላቸውን ተቋማት ወስዶ እየሰራ ከሆነ ያ ተቋም ራሱ ብቃትና ጥራት ያለው አገልግሎት ለህብረተሰቡ እያቀረበ አይደለም እና እንዲህ ተያያዥነት ያላቸው ነገሮች ስለሆኑ አሁን የተደረገው ለውጥ ተገቢም አስፈላጊም ቢሆን ጊዜ ወስዶ ግን መታየት ያለባቸው ነገሮች ያሉ ይመስለኛል። እንደ እኔ በተለይ ለለውጡ ምክንያት የሆኑትን ነገሮች በደንብ አውቆ እነዛን መፍትሄ የሚሰጥ ጉዳይ ላይ ማተኮር ተገቢ ነው።
በትክክል ተማሪዎቹም እንግዲህ እዚህ መሀል ይካተታሉ። ብዙ ትውልድ ያልፋል በአንድ የትምህርት ስርዓት ውስጥና ሁሉም ነገር ጠንካራ ጎንም ደካማም ነገሮች ይኖሩታል። የትኛውም ቢሆን እንደ ሀገሩ መለዋወጡ ክፋት የለውም፣ ለውጥ ጥሩ ነው ብለሃል አንተም ቀደም ብሎና በዛ መሀል ያለፈውስ ትውልድ የተፈጠረውስ ክፍተት እንዴት ነው የሚሻሻለው? አሁን እንዳልከኝ ገብቶ እየሰሩ ከሆነ ብቃት በሌለው ሰው ከተሰራ ብቃት የሌለው አገልግሎት በቂ ያልሆነ ነገር እየተሰጠን ነው፣ አሊያም ወይ የትምህርትና የስራ ዓለም እጅግ የተራራቀ ነው ወደሚለው ይወስደናልና እዚህ ላይ ምን መጨመር ይቻላል?
አዎ፣ ይሄ ነው አሁን ዋናው ነገር። ሁሌ ለውጦች በአጭር ጊዜ ውስጥ በተወሰኑ ሰዎች initiative ይጀመሩና ስር ሳይደርሱ ወደ ትግበራ እንገባለን። ለበርካታ ዓመታት ብዙ ሰዎች በዚህ አሁን ለለውጥ በተዳረገው የትምህርት ስርዓት ላይ ብዙ ሰዎች ሀሳብ ሲያቀርቡ ነበር። ኧረ ይሄ ነገር ችግር አለው ሲሉ ነበር። መደመጥ አለበት። ችግር አለው ማለት ብቻ አይደለም፣ መፍትሄ ሀሳብም እንዲያመጡ ተደርጎ በዛ መፍትሄ ሀሳብ መሰረት ተወያይቶ የተሻለውን መያዝ ይቻል ነበር። ሆኖም ግን አሁን ይሄ ሁሉ ሳይሆን እዚህ ደርሰን አሁን ደግሞ ለውጥ አስፈልጎን ለውጠናል። በዚህ ከለውጡ በፊት ያለፈውን ትውልድ ደግሞ እንዴት አድርገን ተገቢው ደረጃ ማድረስ አለብን የሚለው ዋና አጀንዳ ሆኖ የለውጡ አተገባበር ሰነድ ውስጥ ሊገባ ይገባል። ሁሌ ለውጦች ሲዘጋጁ የሚለወጠው ነገር ብቻ ሳይሆን እስከ ለውጡ ድረስ የነበረውንም ለውጡ ደረጃ ማድረስ ተገቢ ይመስለኛል እና በዚህ በኩል ቀጣሪ ተቋማት ወይም የመንግስት መስሪያ ቤቶች ሰራተኞቻቸውን ማሰልጠን አለባቸው። በሚፈልጉት ጎደለ በሚሉት ከፍተኛ ትምህርት ተቋማት አሁን የማካካሻ ስራ መስራት አለባቸው። እነዛ ችግሮች እውነት ችግር መሆናቸው ከተረጋገጠ በመሀል ክፍተት ይፈጥራል። አዲሱ ትውልድና የድሮ ትውልድ የሚል ወይም ደግሞ የድሮ ፖሊሲና የአዲሱ ፖሊሲ ምሩቃን ወይም ተማሪዎች እያለን መከፋፈል ትንሽ ችግር ስለሚፈጥር አካታች የሆነ ያለፉትን የሚያካትት በዚህ በለውጥ ሂደት ውስጥ ቀድሞ የነበረውን ነገር ወደ አዲሱ ለማምጣት ስትራቴጂ መነደፍ አለበት። ተቋሞቻችንን ጠንካራ ለማድረግ ስልጠና የግድ ይላል። ይሄ ስልጠና ግን ከተቋሞቻችን ቢነሳ ጥሩ ነው። ተቋሞቻችን ምን ችግር አለብን፣ ሰራተኛዬ ምን ችግር አለው ብሎ ከዛ ጀምሮ ቢነሱ ጥሩ ነው። ሰራተኛዬ ብቻ ሳይሆን አመራሬ፣ ብዙ ጊዜ እኛ ሀገር ሰራተኛና አመራር ትንሽ የሚለያዩበት ነገር አለና የተቋማት አመራር ላይ ነው ትኩረት መደረግ አለበት። የበፊቱ ስርዓት ችግር አለበት ካልን በዛ ስርዓት ውስጥ ያለፈ ሰው ስለሚተገብረው ይሄኛውም ለውጥ የምንፈልገው ደረጃ ላይ ላይደርስ ይችላል።
ከባድ እሱ ነው። ልክ ነው። እንግዲህ capacity building training ኦች እያሉ አልፎ አልፎ የሚሰጥባቸው ተቋማት አሉ። ግን የሰው ልጅ ተምሮ ሰልጥኖም የሚያበቃው ስራ ሲያቆም ወይ መኖር ሲያቆም ድረስ መሆን ያለበት እና ሁልጊዜ ስራ ይፈልጋል ወደሚለው ሀሳብ ነው የምንሄደው።
እውነት ነው።
እሺ፣ በሌላ በኩል መካከል ላይ ደግሞ አሁን ሌላ ትውልድ ደግሞ አለ። በቀደመው ስርዓት ጀምሮ በአዲሱ የሚጨርስ ይኖራል። እነሱን ታሳቢ ተደርገዋል።
እነሱም አሁን አንዳንድ እስካሁን ድረስ ግልጽ አይደለም። እውነቱን ለመናገር የለውጥ አቅጣጫ ተብሎ የተገለጹልን ነገሮች ባለሙያ ያልሆነ ሰው ሊገባው የሚችለው ነገሮች ናቸው የቀረቡት። ከዛ ስር ግን ሙያዊ የሆነ ትንታኔ የሚጠይቁ ነገሮች አሉ። ለምሳሌ የስርዓተ ትምህርት ለውጥ ይደረጋል ወይ? አዎ ይደረጋል። ግን ለምን? ምን አይነት ስርዓተ ትምህርት? ከየት ነው የሚነሳው ስርዓተ ትምህርት ለውጡ? እነማን ናቸው የሚያዘጋጁት? ይሄ ጥያቄ አለ። የደረጃ ለውጥ አካሂደናል፣ እሱ ችግር የለውም። ግን ይሄ የደረጃ ለውጥ የተባለውን ጥራት ይፈታልናል ወይ? የስርዓተ ትምህርት ለውጥ ያስፈልጋል። የስርዓተ ትምህርቱ ለውጥ ደግሞ ከምን ተነስቶ ነው የሚለወጠው? እነማን ናቸው የሚለውጡት? እነማን ናቸው ያንን ስርዓተ ትምህርትስ የሚያስፈጽሙት? መምህራን ለምሳሌ አሁን የመምህራን ስልጠና ይቀየራል እንላለን። ግን እስኪቀየር ድረስ እነዚህ መምህራን ናቸው የሚያስተምሩት። ምን አድርገንላቸዋል? እንዴት የለውጡ አካል እንዲሆኑ አሳትፈናቸዋል የሚለው ትልቅ ጉዳይ ነው።
እሱ ላይ ጥያቄ ይኖራል።
አሳሳቢ
እንግዲህ አንድ ለውጥ ሲመጣ ለውጡ ወቅቱ ራሱ ብቻ መጥቶ ስላለፈ አይደለም ተሳታፊ ነው የሚባለው። ሀሳቡን ሲሰጥ፣ ሲጨምር፣ ሲቀንስ የራሱን እይታ ሲያመጣ ነውና ቀደም ሲል አንድ ነገር አንስተን ነበር። የመምህራን ስህተት እንዴት ይታረማል ብለን ነበረ። አይምሯችን መጀመሪያ የተቀበለውን ነገር ትክክል ነው ብሎ ማመንም የመጀመሪያ እውቀት እንደ ሁለተኛ እውቀት የሚሆን አይመስለኝም። እርማት ሲካሄድ እንዴት ነው የመቀበል አቅማችን?
እኔ የመጀመሪያ እውቀት እንደ ሁለተኛ እውቀት የሚለውን ብዙም አልስማማም። ግን የመጀመሪያ እውቀት በአጋጣሚ ሊሆን ይችላል የምናውቀው። ሁለተኛው እውቀት ግን ምክንያታዊ ነው። ምክንያታዊ ከሆነን ደግሞ በዚህ ምክንያት ይህንን ለውጥ አስፈልጓል ካለን እና ያ ምክንያት አሳማኝ ከሆነ ሰዎች የማይቀበሉበት ምክንያት አለ ብዬ አላስብም። በመጀመሪያ ለውጥ ስናስብ ልማዳችንን መስበር አለብን። በነበረው ልማድ ምክንያት ምን እንደተቸገርን በደንብ ከተግባባን I think ለውጥ እናመጣለን። መለወጥ ቀላል ይመስለኛል።
ጥሩ ተስፋ ይታየኛል። አዎ፣ ምክንያታዊ ከሆነ ልክ ነው፣ መለወጥ የምንችል ይመስለኛል። አመኛለሁ፣ ተቀብያለሁ። ሁላችንም ድርሻ ይኖረናል። እናንተ እንደ መምህር ይኖራችኋል። የተለያየ ቦታ ላይ ድርጅቶች የራሳቸው ድርሻ ሊኖራቸው እንደሚችል ጠቁመናል። በመጠኑ ምንድን ነው የመምህራን ድርሻ ሊሆን የሚችለው?
በመጀመሪያ የመምህራን ድርሻ በዚህ ለውጥ ውስጥ መሆን ያለበት ምን ችግር እንዳለባቸው አውጥተው መናገር ነው። ትምህርት ጥራትን ለማምጣት የመምህራን ተግባርስ ሚናስ ምንድን ነው? ይህንን ሚናቸውን እየተጫወቱ ነው አልተጫወቱም? በመጀመሪያ ደረጃ ራሳቸውን ማየት ነው መምህራን ያለባቸው። የለውጡ አካል መሆን አለባቸው። አድርጉ ስለተባሉ ብቻ ሳይሆን አምነውበት ነው ማድረግ ያለባቸው። በመጀመሪያ ደረጃ በአማርኛ እንዴት እንደምለው አላቅም፣ commitment ነው የሚያስፈልገው። ለስራቸው ታማኝ መሆን እና ስራቸውን መውደድ አለባቸው።
በመሰጠት መስራት።
መሰጠት መስራት። ስራቸውን ታማኝ ካልሆኑ፣ ስራቸውን የማይወዱት ከሆነ ሌላ ተሻለ ስራ ቢሰሩ ጥሩ ነው ብዬ ነው እኔ የማስበው እንደ ግሌ። ከዛ ቀጥሎ ግን ለውጡ ውስጥ ስራቸውን ሲሰሩ አንድ ሁለት ሶስት እያለች እንቅፋትና ችግሮች ይኖራሉ። እነዛን ችግሮች ግን አምነው ነው ከለውጡ ጋር አብረው ተሰልፈው ነው መለወጥ ያለባቸው እንጂ አይ እኛ ሀገር የተለመደ ነገር አለ፣ አድርጉ ተብለናል እያደረግን ነው፣ አሉን እናደርጋለን፣ ወይም ደግሞ somebody እነዚህ አሉ ይባላል ተባለ የምንላቸው አንድ የማይታይ አካል አለ። ልክ ሁሉንም ችግር ወደዛ እየላክን እኛ ኃላፊነት የማንወስድ ከሆነ ችግር ይኖራል። በአንዳንድ ሀገራት ለልጆች በትምህርት ውጤት ዝቅ ማለት መምህራን ተጠያቂ የሚሆኑበት ጊዜ አለ። ያ ግን የሚሆነው አምነውበት ስራውን ሲሰሩ ነው። እና የመምህራን አመላመል ራሱ እዚህ ሀገር ሊታይ የሚገባው ጉዳይ ነው። ለዚህ ሀገር ትምህርት ጥራት እኔ እንደ ግለሰብ እማምነው የስርዓትም አይደለም የፖሊሲም ጉዳይ አይደለም፣ በግሌ የመምህራን ጥራት ጉዳይ ነው። ጥራት ያላቸው መምህራን ጥራት ያለው ስራ እንዲሰሩ ካደረግን ጥራት ያለው ውጤት እናመጣለን። ይሄ ለውጥ እንደውም በቅደም ተከተል መስራት ካለበት መጀመሪያ መምህራን ላይ ሰርቶ ነው ወደ ሌላው ለውጥ መሄድ ያለበት ብዬ የማስበው። መምህራኖች ለሚሆኑት ነገሮች ኃላፊነት መውሰድ ካልቻልን አገልግሎት ሰጪ ተቋማት ውስጥ ተቀምጠው የሚሰሩት ሰዎች ለሚሰጡት አገልግሎት ኃላፊነት አይወስዱም። የትምህርት ስራ የቡድን ስራ ነው። እኔ ጥሩ ባልሰራ አንቺ ጥሩ ብትሰሪ ተማሪዎቹ ላይ ጥሩ ውጤት ማግኘት አንችልም። በጋራ ነው። ስለዚህ ይሄ ኃላፊነታችንን አንዱ ወደ ኋላ ወደ ኋላ የምንጥልበትን የማስተላለፍ ባህሪያችንን የምንፈታበት የትምህርት ፍኖተ ካርታ እንዲህ አይነቱን ማመላከት አለበት ብዬ ነው የማስበው። አንደኛ ደረጃ ላይ ፍላጎቱም የሌላቸው፣ ተሰጥኦም የሌላቸው፣ ክህሎቱም የሌላቸውን ሰዎች አስቀምጠን ዩኒቨርሲቲ ወይም ሁለተኛ ደረጃ ትምህርት ቤት የተሻለ ተማሪ ብንጠብቅ ይሄ የማይሆን ነገር ነው። ስለዚህ ይሄንን አንዱን እኔ በ detail address ያደርጉታል ብዬ የምጠብቀው ይሄንን ነው። እኛ ሀገር I don't know ብዙ ጊዜ የማየው ነገር አለ። የዚህ የሰርተፍኬት ልክፍት ነገር ልበለው አለብን። ከሰርተፍኬቱ ኋላ ምን አለ የሚለውን ነገር ማየት አለብን። ተቋሞቻችን የሚሰሩበት መስፈርት ራሱ ለሰርተፍኬትና ለወረቀት እንጂ ለእውቀት ያለን value ምን መሆን እንዳለበት አያሳይም። ይሄንን ሳንፈታ ትምህርት ጥራትን እናመጣለን ብንል ቀልድ ነው። ሁሉም ሰው በየቤቱ ያውቀዋል እኮ ማን የት ቦታ ተቀምጦ ምን ትምህርት እንዳለው ያውቃሉ ልጆች። ሁለት የሚጣረስ ነገር ነው የሚሰሙት። ከትምህርት ቤት የሚነገራቸው ነገር አለ፣ ማህበረሰብ ውስጥ የሚያዩት ነገር አለ። ቀደም ብሎ ልጆች በእኛ ዘመን አስተማሪ ያለንን ነበር የምናምነው።
አሁን ግን ብዙ source of information አለ። እሱን የማመን ነገር ታያለሽ። ይህንን ለማጥፋት መጀመሪያ ውጭ መሰራት ያለበት ስራ አለ። ከትምህርት ስርዓቱ ውጭ ራሱ ብዙ ስራ መሰራት አለበት ብዬ አስባለሁ።
በጣም ጥሩ። ለመዝጊያ የሚሆን ነገር ካለ፣ ሰፊ ሀሳብ ነው ያው ትምህርት ጉዳይ።
የተለያዩ ሚዲያዎችም ተቋማትም ግለሰቦችም በዚህ በትምህርት ዙሪያ የሚሰሩም የማይሰሩም ስለ ትምህርት መወያየት አለባቸው። በተለይ በትምህርት ውስጥ ያሉትን ሰዎች እንዴት አድርገን የተሻለ ሰዎች እናደርጋለን የሚለው ትልቅ አጀንዳ መሆን አለበት። ከዛ ቀጥሎ ደግሞ የወላጆች ሚና በትምህርት ጉዳይ ምንድን ነው መሆን ያለበት? ትምህርት በራሱ የተሻለ ህይወት ሰዎች እንዲኖሩ ማድረግ ስለሆነ የተሻለ ህይወት ደግሞ ለመኖር እያንዳንዱ ሰው የየራሱ ምክንያትና መንገድ ስላለው ያንን ያካተተ እንዲሆን ሁሉም ሰው ሊሳተፍ ይገባል። በተለይ ወላጆች ወይም ማህበረሰቡ የትምህርት ጉዳይ ያገባኛል ብሎ ሀሳብ ሊሰጥ ይገባል። ሀሳቡ ግን መቃወም ብቻ ሳይሆን አማራጭ ማስቀመጥ። አማራጭ ካላስቀመጥን መቃወም በጣም ቀላል ነው።
በጣም
አማራጭ ማምጣት ግን ትንሽ ማሰብ ስለሚጠይቅ እንደዛ አይነት ትውልድ ቢኖረን የተሻለች ኢትዮጵያ ይኖራል ብዬ አስባለሁ።
ትምህርትን ምክንያታዊነትን የሚያሳድግ ነገር ስለሆነ ወደዛ እንሂድ ነው።
አዎ፣ አመሰግናለሁ።
ከልብ አመሰግናለሁ። በጣም ጥሩ ጊዜ ነበረን። ጥሩ ሀሳብ፣ ጥሩ መልእክት ተላልፏል ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ እኔም።
ፈጣሪ ያክብርልኝ። እሺ፣ እሑድን በኢቢኤስ ይቀጥላል። አብራችሁን እንድትሆኑ አሁንም በአክብሮት ጋብዛለሁ። መልካም ቆይታ ይሆንላችሁ።